ቅዱስ በእርግብ አምሳል ወረደበት። እግዚአብሔር አባት ደግሞ የምወደው ልጄ በእርሱ ደስ የሚለኝ እርሱን ስሙት አለ።
ጥምቀት በስንት አይነት መልኩ ይከናወናል በ church history ውስጥ?
That's what I said ከመጀመሪያ ጀምሮ።
No፣ በምን አይነት መልኩ በመርጨት ነው፣ በማጥለቅ ነው ወይስ በመንከር ነው?
በመንከር፣ submerge በማድረግ።
በመንከር ነው ወይስ በማጥለቅ?
Submerge በማድረግ።
ኢየሱስ በመጥለቅ ነው ወይስ በመነከር ነው የተጠመቀው?
I don't know። እኔ መጥለቅና መነከር እንግዲህ ልዩነቱ
ይለያያል። Baptism የሚባለው አይደለ? Baptism የሚባለው ሶስት አይነት አለ አይደል? ቤተክርስቲያን የምትጨቃጨቅበት በመርጨት የሚያደርጉ አሉ፣ ኦርቶዶክስና ካቶሊክ። ከዛ ደግሞ
እኔ እኮ እነሱ ነው እክዬ አይደለም የመጣሁት።
አጠቃላይ ነው የምነግርህ፣ ስለ ጥምቀት ያለውን ነገር ነው የምነግርህ። ምክንያቱም ጥምቀት የሚለው፣ baptism የሚለው ቃል ለምንድን ነው አገልግሎት የሚለው? ለመርጨት ነው ወይስ ለመንከር ነው ወይስ ደግሞ ለማጥለቅ ነው የሚጠቀመው?
ያው የመንጻት ስርዓት ነው በአጠቃላይ።
እኮ የትኛውን ነው ጥምቀት የሚያሰኘው? ጥምቀት
እነሱ ምን እንደሚሉ አላውቅም እኔ።
ጥምቀት የሚለው የግዕዝ ቃል ምንድን ነው ትርጉሙ? ጥምቀት ጠመቀ ሲባል ነከረ ነው አይደል? ነከረ ነው አይደል?
I don't know።
ነከረ ማለት ነው አይደል? ነከረ ማለት ነው፣ መንክር ማለት ነው አይደል? ትርጉሙ ጥምቀት መንክር ማለት አይደል? የግዕዝ ቃል እኮ ነው ጥምቀት የሚለው ቃል፣ አማርኛ አይደለም። ጥምቀት የሚለው ቃል ጠመቀ ወይም ነከረ ነው።
ያው እነሱ ውሃም ረጭተው ጠመቀ ነው የሚሉት፣ ጥምቀት ነው።
አዎ፣ እንደዛ ነው የሚባል። ለዛ ነው የምነግርህ ማለት ነው። ስለዚህ መነከርም መረጨትም መጥለቅም ጥምቀት ነው የሚባለው። ጠጅ ተጠመቀ ይባል የለ?
አዎ፣ ተጣለ ነው።
ተጠመቀ፣ ጠጅ ተጠምቋል ይባላል አይደል?
አይ፣ ጠጅ ተጣለ ነው የሚባለው።
ተጣለ ለሚለው ለማምጣት ማለት ነው። ተጣለ ለሚለው ተጠምቋል። ጠጅ ጠማቂ ነው ይባላል። እከሌ ምን ማለት ነው ጠማቂ?
ያው brewer ይሆናላ፣ አልኮል አምራች።
አይደለም። ራሱ አልኮል በዛን ሰዓት የሚለው ነገር አልኮል ማለት እኮ ጣረሞት ማለት ነው። እንግሊዝኛ ቃል ነው። ከግሪክ
አልኮል አረብኛ መሰለኝ።
ከአረብኛ ነው የመጣው። አልኮል ማለት ጣረሞት ማለት ነው ትርጉሙ። ጣረሞት ያሉት ሙስሊሞች ናቸው ሲደፋ ማለት ነው ከተማ ውስጥ ማለት ነው። ኸምር የሚባል ነገር ሀራም ነው ሲባሉ ከዚህ በኋላ አያስፈልግም ብለው ሲደፉት ጣረሞት አሉት። ጣረሞት በአረብኛ አልኮል ነው። አልኮል ብለው አሉት ይላል። ስለዚህ አልኮል ተባለ፣ እንግሊዝኛ ላይ ገባ ማለት ነው። እንግሊዝኛ ላይ ደግሞ አልኮል ብለው የሚጠቀሙበት ለቮድካ፣ ለዊስኪ፣ ለሌሎች ሌሎች ነገሮች ናቸው የሚጠቀሙበት። አሁን ወደ point ኣችን ስንመጣ
ጀነት ያለውስ ወንዝ?
ሌላ ቦታ አትሂድ እንጂ የጨነቀው
ራስህ አስተምረህ እንጂ።
የጨነቀው ይኸውልህ፣ እኔ ጋር እንዲህ አይነት ጨዋታ እኮ አይሰራም እኮ። የምትወያየው ሰው በስነ ልቦና ከአንተ የሚያንስ ሰው አይደለም። ከአንተ ጋር ወይ በኩል ቢሆን ወይ ቢበልጥ ነው። ስለዚህ ጨዋታውን እናውቀዋለን መድረኩ ላይ ማለት ነው። አንድ ነጥብ ሲያዝ እስከ መጨረሻው ድረስ ነው የምናወራው እንጂ ወደዛ ሹልክ ስትል አብሮ ሹልክ አባሮች ጨዋታ አልጫወትም እኔ ጋር። ስለዚህ ዋና ነጥባችን ምንድን ነው? ጥምቀት ላይ ነው። አሁንም ኢየሱስ ለምን እንደተጠመቀ ማስረጃ አላመጣ።
ማስረጃው እኮ ኢየሱስ ራሱ ተናገረ። ለአንተ በቂ
እንደ በቀቅን አትደጋግመው። ማቴዎስ ምዕራፍ 3 ቁጥር 15 ላይ ኢየሱስ ጽድቅን መፈጸም ይገባናል ብሎ ያለው በእኔ እጅ መጠመቅ የለብህም ብሎ ትትና ላሳየው ነገር ምላሽ እንጂ መጠመቁ ምክንያት ምን እንደሆነ ለተናገረበት አይደለም። ስለ ጥምቀት ምክንያት አልተነገረም እዛ ጋር። የጥምቀት ምክንያት ምንድን ነው ካልከኝ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው ብሎ ነግሮናል። ማርቆስ 1:9 ላይ ደግሞ ኢየሱስ በዮርዳኖስ እጅ በዮሐንስ እጅ በዮርዳኖስ ተጠመቀ ይላል። የተጠመቀው ጥምቀት፣ ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት ነው፣ ለኃጢአት ስርየት። የዮሐንስ ጥምቀት ነው ራሱ። የዮሐንስ ጥምቀት ደግሞ ለኃጢአት ስርየት ነው። ዘኍልቍ 8:7 ላይ ደግሞ ኃጢአትን የሚያነጻ ውሃ ነው የሚለው። ኃጢአት የሚያነጻውን ውሃ ደግሞ ዕብራውያን ምዕራፍ 9 ቁጥር 10 ላይ ምን ብሎታል? ጥምቀት ብሎታል። Baptism ብሎታል። ባፕቲዝሞስ ብሎታል ግሪከኛው። ስለዚህ ከዚህ አንጻር ይሄ ነው ጥያቄው የነበረው ማለት ነው። እናመሰግናለን ለነበረን ቆይታ። I think
ኧረ ጥያቄ ያለኝ፣ ሌላ ጥያቄ።
እሺ ጠይቅና ሉጣ። እኔም መውጣቴ መውጫ ሰዓት ነው። እሺ ቀጥል፣ ጠይቅ።
ሁለት ጥያቄ ነው ያለኝ። አንደኛው ሙሐመድ የሚለው ስም በመጽሐፍ ቅዱስ ላይ አለ ብለው ይናገራሉ ማለት ነው።
ምን ላይ?
ሙሐመድ መጽሐፍ ቅዱስ ላይ አለ።
ሙሐመድ የሚለው ስም?
አህመድ። አዎ።
አህመድ ወይስ መሐመድ?
ያው አህመድ ሙሐመድ አይደለም።
አህመድ ነው ወይስ ያሉን ነው እኮ
ያሉት ምንድን ነው? ሙሐመድ ማለት አህመድ ማለት ነው። አህመድ ደግሞ መጽሐፍ ቅዱስ ላይ አለ ብሎ መኃልየ መኃልይ ላይ ይመጣሉ።
መኃልየ መኃልይ ሰለሞን ላይ ሙሐመድ የሚለው ስም አለ ብዬ አላምንም እኔ።
በግል ብቻ ሳይሆን normally ሙሐመዲም የሚለው ሙሐመድ ሳይሆን ሙሐመዲም ነው የሚለው። ሙሐመዲም ማለት የተዋበ ማለት ነው። ራሱ የሰለሞን አፍ ነው። ስለ ሰለሞን አፍ ነው የሚያወራው። መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16 ላይ ሱናማጢት ልጃገረድ የሰለሞን አፍ ሙሐመዲም ብለዋለች። ሙሐመዲም ማለት ያማሩ ማለት ነው ሲተረጎም።
ስለዚህ ዶክተር ዛኪር ናይክ ስህተት ነው ማለት ነው። እንደዛ ማለት
ሊሆንም ይችላል። ሰዎች ናቸው፣ ሊሳሳቱ ይችላሉ። ምን አዲስ ነገር አይደለም። አዎ።
Okay። አዲስ ኪዳን ላይስ መሐመድ ተጠቅሷል?
አህመድ የሚል አዎ፣ ኢየሱስ ተናግሮት የነበረና አራት ወንጌል ላይ ያልተዘገቡ ነገሮች አሉ። ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ
አራት ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ አለ።
አህመድ የሚል የለም። አዎ፣ ኢየሱስ ተናግሮ እኮ አራት ወንጌል ላይ ያልሰፈሩ ብዙ ነገሮች አሉ አይደል? በእናንተ ትምህርት ኢየሱስ ተናግሮ አራት ወንጌል ላይ ያልሰፈሩ ነገሮች አሉ አይደለ? እንደዛ ነው አይደል? የእናንተ ትምህርት እንደዛ እኮ ነው። አራት ወንጌል ላይ የግድ መስፈር ያለበት አይመስለኝም።
ኡስታዝ አቡ ሀይደር ግን አጽናኙ ይመጣል እሱ
እሱን እነግርሃለሁ። ስለ አጽናኙም እነግርሃለሁ። አሁን የተለያየ ቦታ ላይ አትስደብ።
አጽናኙ መሐመድ ነው።
አዎ እነግርሃለሁ። ፓራክሊቶስ የሚለው ነገር እሱ ነው። አሁን እሱ አይደለም ጥያቄው። አሁን መጀመሪያ ተረጋጋ እንጂ፣ የጠየቀኝን ጥያቄ ልመልስ እንጂ ጥያቄ ጠይቀኝ።
No, no, no፣ እኔ ነኝ እኮ የምጠይቀህ ያለው።
ኢየሱስ ተናግሮ አህመድ ብሎ ተናግሮ አራት ወንጌል ላይ አለመኖሩ ወንጌል ላይ እንዳልነበረ ማስረጃ ሊሆን አይችልም። ለምሳሌ ሐዋርያት ስራ 20:35 ላይ አውጣለት አንዴ ሀሰን። ሐዋርያት ስራ ምዕራፍ 20 ቁጥር 35። ቁጥር 35 ላይ እንዲህ ይላል፣ እንዲህ እየደከማችሁ ድውዮች ልትረዱ እርሱ ራሱ ከሚቀበል ይልቅ ብፁዕ ነው እንዳለ የጌታችን ክርስቶስ ቃል ልታስቡ ይገባቸዋል ይላል። እዚህ ጋር ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው ማን ነው ነው የሚለው ጳውሎስ?
የሚሰጥ።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ የተናገረው ማን ነው ነው ያለው ጳውሎስ? የማን ቃል ነው አለ?
የጌታ ቃል።
Okay፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ኢየሱስ የተናገረበትን ከአራት ወንጌል ያሳየኝ። አራት ወንጌል ላይ የለም። ምን ይባላል መሰለ? ምን ይባላል መሰለ? በእንትን አግራፎን ይባላል። አግራፎን ታውቃለህ? ዘትሩስ አግራፎን ማለት ኢየሱስ ተናግሮ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ክርስቶስ ንግግሮች ተብሎ የሚታመን።
አላውቅም።
ልጨምርልህ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ግባ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ። ምዕራፍ 1 ቁጥር 5፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ።
የግድ ወንጌል ላይ መሆን አለበት።
ስለዚህ አየህ፣ ኢየሱስ ተናግሮ ግን አራት ወንጌል ላይ አልሰፈርም። አየህ፣ ከእርሱ የሰማነው አለ።
አይ፣ ጥያቄው ግዴታ ወንጌል ላይ ነው መሆን ያለበት። እግዚአብሔር
ከእርሱ የሰማነው እኮ የሚለው ከማን ነው? ከኢየሱስ አይደለም? እርሱ የሚለው ማን?
ከጌታ። ኢየሱስ እኮ አምላክ ነው።
No, አይ፣ ከኢየሱስ የሰማው እሺ፣ ችግር የለውም። ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው የቱ ጋር ነው? እሱ ነው አምላክ ነው አይደለም የሚለውን ሌላ ርዕስ ነው። ሌላ የቱ ጋር ነው የተናገረው? ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትለውን የቱ ጋር ነው የተናገረው?
ወንጌል ላይ? አይ፣ ወንጌል ላይ አይደለም፣ ኦሪት ላይ ግን አለ።
አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል።
እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል።
አይደለም። አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም።
እሱ በብርሃን ይኖራል ይላል። ማንም ሊደርስበት በማይችል ብርሃን ይኖራል ይላል።
ያለው ጳውሎስ ነው ያለው። ጳውሎስ ነው ያለው። አንደኛ ጢሞቴዎስ 3:16 ላይ።
ጳውሎስ መልእክቱን ጻፈ እንጂ ጳውሎስ እኮ ሰው ነው፣ ጸሐፊ ነው።
እንዴ፣ አሁን እኮ የምናወራው እኮ ዮሐንስ ከእርሱ የሰማ ነው አለ። ከክርስቶስ የሰማ ነው አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ይሄ ምን ይባላል መሰለህ? አግራፎን ይባላል። አግራፎን ማለት ተነግሮ የነበረ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ንግግሮች አግራፎን ይባላል። አጥና ለወደፊቱ ማለት ነው። ስለዚህ እኛ ምንድን ነው ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ከኔ በኋላ በሚመጣው ስሙ አህመድ የሚለው ኢሳ ኢብኑ መርየም ዓለይሂ ሰላም ተናግሮት ነገር ግን አራት ወንጌል ላይ ያልተካተተ ወንጌል ነው ራሱ ብለን ነው የምናምነው። አንድ example ልስጥህና ወደ አንተ ነጥብ እንመጣለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ያውጣለት።
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እዚህ ጋር ይታያል። ጢሞቴዎስ ሆይ፣ ልጄ ጢሞቴዎስ ሆይ አለ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ ሰጥቼሃለሁ አለ። ስለ ማን ነው ትንቢት የተነገረው አስቀድሞ?
ስለ ጢሞቴዎስ።
ለጢሞቴዎስ በየትኛው ነብይ ነው የተናገረው? ምን ብሎ ተናገረ? ትንቢቱን አሳየኝ።
ምናልባት አጋቦስ ሊሆን ይችላል። ምናልባት አልተጻፈም ሊሆን ይችላል። ጳውሎስ ለጳውሎስ የተነገረውን ያልጻፈልን ሊሆን ይችላል።
ስለዚህ አሁን ስለ ጳውሎስ ስለ ጢሞቴዎስ ትንቢት ተነግሮ ነበረ ብሎ ሲል ጳውሎስ የቱ ጋር ነው የተጻፈው ብለህ ትጠይቃለህ?
አልጠይቅም።
ለምን አትጠይቅም?
ምክንያቱም ጢሞቴዎስ ነቢይ ስለሆነ።
ጢሞቴዎስ ነብይ ነው
በመጫን የተሰጠው ስጦታ ስላለው።
አይደለም። ጢሞቴዎስ ነብይ ነው አይደለም። ራሱ ኤጲስቆጶስ ነበር የነበረው። አሁን እሱ አይደለም point ኡ። ጢሞቴዎስ ነብይ ነው ብለህ አስበው። እሺ፣ ጢሞቴዎስ ማን ነው አይደለም ጥያቄያችን። አውቃችሁ ነው divert የምታደርጉት። ስለ ጢሞቴዎስ አስቀድሞ ትንቢት ተነግሯል ወይስ አልተነገረም?
ተነግሮለታል።
ማን የተናገረው?
ምናልባት ወይ በእናቱ ወይ በአያቱ ሊሆን ይችላል።
እኮ ማን ነው? አሁን ግምት አትንገረኛ። ማን ነው ስለ ጢሞቴዎስ መምጣት አስቀድሞ የተናገረው? ትንቢት የተናገረው ማን ነው? የቱ ጋር ነው የተጻፈው?
እኔ እንደዛ ተብሎ የተጻፈ አላነበብኩም።
ስለዚህ አየህ፣ ልክ እንደዛ ማለት ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ያለውም እንደዛ ነው። አህመድ የሚለውን ኢሳ ኢብኑ መርየም ዓለይሂ ሰላም ተናግሮ የተናገረው ነገር ሳይዘገብ እንኳን ቢገኝ ችግር የለውም ራሱ ማለት ነው። ሕዝቅኤል ምዕራፍ 38 ቁጥር 17 ላይ ስለ ጎግና ስለ ማጎግ ከሕዝቅኤል ውጭ የተናገረ አለ? ሕዝቅኤል ምዕራፍ 38 ቁጥር 17 ላይ ያወጣለት።
ስለ ጎግና ስለ ማጎግ።
አዎ፣ ስለ ጎግና ስለ ማጎግ የተናገረው ከእንትና ውጭ፣ ከሕዝቅኤል ውጭ ሌላ አለ የተናገረው?
37 ወይ 38።
38:17 ላይ፣ ሕዝቅኤል 38:17፣ ጌታ እግዚአብሔር እንዲህ ይላል፣ በእርሱ ላይ እንዳመጣ በዚያ ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶቼ በቀደመው ዘመን ስለ እርሱ የተናገርኩ አንተ ነህን ይላል። አየህ፣ በባሪያዎቼ በእስራኤል ነቢያት በቀደመው ዘመን ስለ እርሱ የተናገርኩት አለ። ስለ ጎግ መምጣት፣ ስለ ጎግ ማጎግ መምጣት አስቀድሜ አለ በእስራኤል ነቢያቶች ተናግሬያለሁ አለ። ስለዚህ የእስራኤል ነቢያቶች የቱ ጋር ነው ስለ ጎግ ማጎግ የተናገሩት ከሕዝቅኤል ውጭ?
ጌታ ያደረገው የተናገረው ሁሉ አልተጻፈልንማ።
አልጻፈልም። በቃ wonderful፣ ጥሩ ነው። አሁን አንድ ጥያቄ ጠይቀኝና ልውጣ። በጣም እንትን ብያለሁ። ልጆች ላመጣ ልወጣ ነው።
የሙሐመድን እኮ ነው የጠየቅኩህ።
እኮ ነገርኩህ እኮ፣ አህመድ የሚለው ቃል በቃል አራት ወንጌል ላይ ላታገኝ ትችላለህ። ነገር ግን ኢየሱስ ተናግሮት ኢየሱስ የተናገረውን ነገር አላህ ነገረን። ልክ ጢሞቴዎስ ላይ።
ስለዚህ አጽናኙ የሚባለው አጽናኙ የተባለው ለሙሐመድ ነው የሚለው ቃል ስህተት ነው ማለት ነው።
ስህተት አይደለም። አዎ፣ እሱ ዮሐንስ ወንጌል 14 15 እና 16 ላይ ያለው አጽናኝ የሚለው የግሪክኛው ቃል ምንድን ነው?
ጰራቅሊጦስ።
ፓራክሊቶስ። ፓራክሊቶስ ሳይሆን ጰ የሚል ነገር ግሪከኛ ላይ የለም። ምንድን ነው?
ፓራክሊቶስ።
ፓራክሊቶስ ነው። ፓራክሊቶስ የሚለው የአረማይስጡ ቃል ምንድን ነው?
የምኑ ቃል?
የአረማይስጡ ቃል ምንድን ነው? ኢየሱስ በሚጠቀምበት ቋንቋ በነበረው በአረማይስጡ ቃል ምንድን ነው ፓራክሊቶስ የሚለው ቃል?
እስቲ ግሪኩን ክፈተውና እንየዋ።
እሺ፣ ባርናባስ የሚባል ሰው ታውቃለህ?
አዎ፣ ከጳውሎስ ጋር አብሮ አገልጋይ ነበር።
ምን ማለት ነው በርናባስ ማለት የስሙ ትርጉም? ይህን ነገር ሁላችሁም አዳምጡ፣ ሁላችሁም አዳምጡ። በአላህ ብያችኋለሁ። ሁላችሁም አዳምጡ። ሙስሊሞች፣ ክርስቲያኖች ሁላችሁም አዳምጡ። ሐዋርያ ስራ ምዕራፍ 5 ታወጣልኛለህ። ሐዋርያ ስራ ምዕራፍ 5 ነው፣ ምዕራፍ 5፣ ምዕራፍ 4፣ ቆይ ታወጣልኛለህ። ቆይ አንዴ ጥቅሱን ላውጣው። በርናባ ሁላችሁም አዳምጡ። ይህንን ጉድ ሳሰሙ እንዳትወጡ። ይቺ የመጨረሻ ናት፣ መውጫ ናት። ይህም ልጅ ትምህርት እንዲያገኝ ሁላችሁም እንትን እንድትሉ ማለት ነው። እሺ፣ ሐዋርያ ስራ ምዕራፍ 4 ታወጣልኝ። እያወጣሁ ነው። አንድ እሺ፣ ሐዋርያ ስራ ምዕራፍ 4 ቁጥር 36 ላይ ይታያል። አንብብልኝ እስቲ። ትውልዱ ይላል አይደል? የቆጵሮስ ሰው የነበረ አንድ ሐዋርያትም በርናባስ ተባለ።
ሰው የነበረ
ትርጓሜውም የመጽናናት ልጅ ነው፣ የአጽናኝ ልጅ ነው አለ። በርናባስ ማለት ምን ማለት ነው በአረማይስጥ?
የመጽናናት ልጅ።
አይደለም። አየህ፣ እሱ ጋር ነው point ያለው። ወደ ግሪኩ ሲያመጡ ሂዮስ ፓራክሊቶስ አሉት። የአጽናኝ ልጅ ብለው አስቀመጡት በግሪከኛ። አየህ፣ በዕብራይስጡ ታየዋለህ። እስቲ አሁን ጎግል ላይ ግባና በርናባስ ማለት ምን ማለት ነው ብለህ ሂድና ግባ እናየው። ያንን ነው የምታገኘው። ፓራክሊቶስ ማለት originally ነብይ ማለት ነው። ኢየሱስ ሌላ ነብይ ይሰጣቸዋል፣ ሌላ አጽናኝ ይሰጣቸዋል የሚለው በኢየሱስ ቋንቋ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እስቲ ግባ፣ በርናባስ የሚለውን አውጣለት፣ ሂድ። በርናባስ የሚለውን ንካው። በርናባስ የሚለውን ንካው። አሁን የአረማይስጥ ቃል ነው ራሱ፣ የሁለት ቃላት ውቅር ነው ራሱ ማለት ነው። ወይ ጎግል ላይ ገባለት እንትን ላይ።
ታዲያ የአረማይኩ ለምንድን ነው ታዲያ በ Aramaic lexicon የማይከፈተው? ለምንድን ነው በግሪክ የሚከፈተው?
እኮ እንትን ቆይ ላሳይህ እኮ፣ ወደ አረማይኩ እንግባ። ጎግል ላይ ግባለት ያልኩህ በርናባስ የሚለውን ስም ይዘህ ግባለት፣ ጎግል ላይ ግባለት፣ አንድ ጊዜ ዊኪፒዲያ ላይ ግባለት፣ እሱን ይዘህ ግባለት። አዎ እውነቱን ነው በአረማይስጥ፣ ምክንያቱም ይሄኛው በርናባስ የሚለው የግሪከኛው ራሱ የአረማይስጥ ቃል ለማሳየት ነው ራሱ እዛ ጋር የተጠቀመበት። አንተ ግን ሁሉም ሰው እንዲያየው ከፈለገን እዚህ ጋር የው የነብይ ልጅ ነው የሚለው ራሱ። ቆይ ከዛ በኋላ ፓራክሊቶስ የሚለው ቃል ምንድን ነው ይጠቀምበት? ወደ ግሪክ ሲተረጉሙት ሁዮስ ፓራክሊቶስ ይላል ትርጉሙ አለ። ትርጉሙ ጋር መጠን ይኸው በርናባስ የሚለው etymology ጋር ግባ፣ ታች ግባና etymology የሚለውን ግባለት። Etymology የቃሉን ትርጉም፣ በርናባስ የሚለው ስም etymology። አሁን እዛ ጋር አውጣለት። እዚህ ጋር Act 4:30።
Hebrew lexicon ላይ ግባ። Hebrew lexicon ላይ።
ኧረ እዚህ ጋር እኔ ሰዓት የለኝም ሀቢቢ። እስቲ ምን ይላል እዚህ ጋር አንብበው፣ አንብብለት።
ለእኔ ያነሰብኝ ፊደሉ ያንጸባርቃል ደግሞ።
እርጅና ነው፣ እርጅና ነው። ሀሰን አንብብለት።
አይ ያንጸባርቃል።
ላንብብልህ።
Name and etymology ይላል። Yeah, zoom ካደረግከው አነበዋለሁ። ያንጸባርቃል። በጣም tiny ነው ለእኔ።
Okay፣ እኔ ላንብብልህ። His Hellenic
አረ ዋሂዱ አንብብልኝ፣ ዋሂዱ አንብብልኝ፣ ዋሂዱ አንብብልኝ።
እኔም እንዳንተ ያረጀው ነኝ፣ አይታየኝም ልበል። እሺ አውጣ።
አይ።
እኔም እንዳንተ ያረጀው ነኝ ምናምን ልበል። Etymology የሚለው etymology የሚለውን አገኘው መጀመሪያ።
Name and etymology ይላል። አዎ እንደሱ በደንብ zoom አድርገው።
Okay ላንብብልህ። Hellenistic Jewish parents called him ዮሴፍ ነበር የሚሉት አለ። Byzantine text type ብሎ ያስቀምጣል። ዮሴፍ የሚለው ማለት ነው። Greek variant ጆሴፍ ተብሎ ይባላል አለ። Recount the story of how he sold his land ይልና ከዛ በኋላ ዋናው ነጥቡ የስሙን ትርጉም ነው። 4:36 ላይ ወደታች ውረድ። Act 36 የሚለው ማለት ነው። Explain the name አለ። አሁን ሂዮስ ፓራክሊቶስ አለ። Meaning the son of encouragement, the son of comforter ተብሏል አለ። Theory is this is from the Aramaist አለ። Aramaic ይታያል። አረማይኩ ባር ነሄማ ነው የሚባለው አለ። ትርጉሙ አለ name of consulting። Another theory describe the name Aramaist አለ። ባር ኔቪያ ይታያል። ባር ኔቪያ ይላል። ባር
በጣም
ባርኔቪያ ይኸው እዚህ ጋር ይኸውልህ እያሳየ ነው። በደንብ አስፋለት እሱን ለብቻው። ባርኔቪያ የሚለው ምንድን ነው አለ። ጨርሰው። The meaning ምንድን ነው አለ።
Zoom አርግልኝ እያልኩ እኮ ነው።
አይ አስበላኝ። ምንድን ነው አለ? ምንድን ነው አለ? ባርኔቪያ ምንድን ነው አለ? The son of ምንድን ነው የሚለው? Son of ምን ይላል?
Translated ይላል። ከዛ በኋላ Aramaic letter ነገር ነው።
እሺ ባርኔቪያ ምንድን ነው አለ? The son በደንብ አሳየው እንጂ።
ከዛ መጨረሻው conclusion የሚለው ነው የሚታይ።
ኧረ እዛው ላይ ያሳየው። ማን ከልለዋል እኮ አሰን። አሁን ያንተ ጥፋት ነው።
ይኸው ኡስታዝ ከፍቼለታለሁ እኮ consultation የሚለው።
ከስር አይደለም ባር ኔቪያ የሚለውን ከዛ በኋላ እንትን በል አዙርለት። ከዛ meaning የሚል ነገር የለም። Meaning የለም።
የለም። ይኸው እዚህ ጋር ይኸው።
Yeah, okay, meaning ይላል። Yeah.
እሺ son of እሺ ቀጥል።
Son of
Son of
the prophet.
እሺ፣ በርናባስ ማለት የስሙ ትርጉም ምንድን ነው? በአረማይስጥ የመጀመሪያ በ original።
No, አሁን ይሄ የሰዎች ወይም ደግሞ የሆኑ
የሰዎች ከፈለክ አንተ አጥና ከፈለክ እኔ ጊዜ
ቆይ ቆይ፣ በግሪክ ነው የተጻፈው።
በግሪክ አይደለም።
የተጻፈው።
ቋንቋ ወደ ግሪክ ሲተረጉሙት አለ፣ ትርጓሜውን ብለው ወደ ግሪክ ሲተረጉሙት ነው የወሰዱት እንጂ መጀመሪያ በአረማይስጥ ምንድን ነው አለ በርናባስ የስሙ ትርጉም ምንድን ነው ንገረኝ። ይችን ብቻ ንገረኝ። ህዝብ እያየ ነው። ምን ማለት ነው በርናባስ ማለት? ራሱ የሁለት ቃላት ውቅር ነው። ባር ኔቪያ ከሚል ከሁለት ቃላት ውቅር ነው። ትርጉሙ የነብይ ልጅ ማለት ነው። ነብይ የሚለውን ወደ ግሪክ ሲወስዱት ምን ብለው አሉት? እዚህ ጋር ንገረኝ።
ባርኔቪያ።
አይደለም። ወደ ግሪክ ሲወስዱት ምን ብለው አሉት? ምን ብለው ተረጎሙት?
በርናባስ።
አይደለም። ወደ ግሪክ ሲወስዱት ሂዮስ ፓራክሊቶስ አላሉትም? የአጽናኝ ልጅ ብለው ወሰዱት ሲተረጉሙት ወደ ግሪክ።
የመጽናናት ልጅ።
አዎ፣ የመጽናናት ልጅ ወይም የአጽናኝ ልጅ ብለው አስቀመጡት። Original ኡ ግን በርናባስ ማለት በኢየሱስ ክርስቶስ በሚናገርበት ቋንቋ ላይ በርናባስ ማለት የአጽናኝ ልጅ ነው ወይስ የነብይ ልጅ ነው ተብሎ የተቀመጠው?
የመጽናናት ልጅ ይላል እዚህ። የመጽናናት ልጅ፣ የአጽናኝ
በአረማይስጥ የተቀመጠው የነብይ ልጅ ነው ወይስ የአጽናኝ ልጅ ብሎ ነው ያስቀመጠው?
የነብይ ልጅ ነው የሚለው እዚህ ጋር ደግሞ ያነበብነው ግን ይሄ ግን ማን እንደጻፈውም አላውቅም።
በቃ ጥሩ። ችግር የለውም። አጥና እሱን። ሐዋርያት ስራ ምዕራፍ 4 ቁጥር 36 ላይ lexicon ላይ ግባና በርናባስ የሚለው originally ምን ነበር ብለህ ጠይቅና ምሁራንን ጠይቅና የነብይ ልጅ ማለት ነው ትርጉሙ። አሁን የነብይ ልጅ ማለት ከሆነ ኢየሱስ የሚናገረው ግሪከኛ ነው ወይስ አረማይስጥ ነው የሚጠቀመው?
ኢየሱስ ግሪክም ይናገራል፣ አረማይስጥም ይናገራል።
ኧረ ወላሂ በቃ በቃ ቶ ቶ ቶ ግሪክ ይናገራል ኢየሱስ?
Of course፣ በዛ ሰዓት ሁሉም ግሪክ ይናገሩ ነበር።
ኢየሱስ ግሪከኛ ተናጋሪ ነበረ?
ኢየሱስ ዕብራይስጥኛ ተናጋሪ ነው።
ስለ ዕብራይስጥ አልጠየኩም። ግሪከኛ ተናጋሪ ነበር ወይስ አልነበረም የጠየቅኩ?
ከዛ ኢየሱስ በምንድን ነው የሚናገር የነበረው ካልከኝ ኢየሱስ የሚናገርና የሚያስተምር የነበረው በዕብራይስጥ ነው።
No፣ የጠየቅኩ ጥያቄ በግሪክ ያስተምር ነበር ወይስ አያስተምርም? ጥያቄው።
አያስተምርም።
አያስተምርም። ታዲያ በግሪክ ለምን ትለኛለህ? ለምን ተዋሻለህ? ጊዜ ለምን ታቃጥላለህ?
የተጻፈው በግሪክ ነው ነው የምልህ።
ስለተጻፈው አይደለም የጠየቅኩ። ኢየሱስ ያስተምርበት የነበረ ቋንቋ ግሪክ ነው ወይስ አይደለም ነው የጠየቅኩ። አይደለም ነው አይደል?
አሁን እኮ ስለ ጽሁፍ እየተናገርከኝ ነው የነበረው።
ስለ ጽሁፍ አይደለም የጠየቅኩ።
ከዛ በኋላ ነው።
አሁን ኢየሱስ የተናገረበትን ቋንቋ እንድናገኘው ስለፈለግኩኝ እኮ ነው። ኢየሱስ ሲናገርበት እንዴ አውቀህ ነው እንዴ ዘትሩዝ?
No፣ አይደለም። Okay፣ ኢየሱስ የተናገረበትን ቋንቋ ለመጠቀም ከፈለግ okay።
ሁለተኛ እዚህ ቤት እንዳትገባ ነው ማድረግ። ወላሂ ሁለተኛ እዚህ ቤት አውቀህ ከሆነ ጊዜ እያቃጠልክ Block ሁላ ነው ማድረግ።
No, አውቄ አይደለም። እኔ አሁን No, አውቄ አይደለም።
በቃ ተረጋጋ።
እየዋሹ አይደለም።
እንትናት አሁን በቃ የሆነ ነገር አውቀህ ነው የምታደርገው። ኢየሱስ በግሪከኛ ቋንቋ ነው የሚያወራው አልክ። ኢየሱስ በግሪከኛ ቋንቋ ነው የሚያወራው?
እዛ ጋር የተጻፈውን ለማለት ብዬ ነው። ስለ ጽሁፉ ስለ አጻጻፉ እየሄድክ ስለነበረ በዕብራይስጥኛ ነው ኢየሱስ የሚያወራው።
ኢየሱስ በግሪክ ቋንቋ ነው ወይ የሚያወራው? እሱን ነው የጠየቅኩህ። እሱ መልስልኝ። በግሪከኛ ነው ወይ አይደለም ነው ጥያቄው።
የኢየሱስ ንግግር የተጻፈልን በግሪክኛ ነው የመሰለኝ ነው።
የጠየቅኩ ኢየሱስ ሲናገርበት የነበረ ቋንቋ ግሪክ ነው ወይስ አይደለም ነው የጠየቅኩ።
ዕብራይስጥ ነው።
ግሪክ ነው ወይስ አይደለም? ጥያቄ እሱ ነው። በጣም በጣም ታግሼ ነው እንትን ያልኩ። አሁን ጥያቄ የምጠይቅህ ኢየሱስ ያደገውና የተወለደው የት ነው?
የተወለደው በቤተልሔም ይሁዳ ነው። ያደገው ደግሞ በናዝሬት ነው።
የናዝሬትና የገሊላ ሰዎች የሚጠቀሙበት የነበረ ቋንቋ ምንድን ነው?
የናዝሬትና የገሊላ ሰዎች አረማይክ የሚጠቀሙ
አረማይስጥ ነው። ኢየሱስ ክርስቶስ ምን ተናጋሪ ነበረ?
አረማይክ ቋንቋ።
አረማይክ ነው። ሌላ ተጨማሪ ኢየሩሳሌም ሲሄድ ምን ነበር የሚጠቀመው?
ዕብራይስጥ።
ዕብራይስጥ። ጥሩ። በዕብራይስጥና በአረማይስጥ ፓራክሊቶስ የሚለውን ቃል ምን ብሎ ነው የሚጠቀሙት? የቅድሙ ያየው ላይ Hebrew ም አረማይስጡም ምንድን ነው ብሎ ነው የነገረን? ምን ብሎ ነው የተጠቀመው? የቅድሙ ላይ ሁለቱም በዕብራይስጥም በአረማይስጥም።
እሱ አሁን አንተ ያወጣ ሆነው lexicon ኑን አላየሁትም። ስለዚህ ነው ማለት መናገር አልችልም።
በቃ አሁን ይኸውልህ አጽናኝ የሚለው ወደ ግሪክ ከመምጣቱ በፊት ኢየሱስ በሚናገርበት ቋንቋ አጽናኝ የሚለው የፓራክሊቶስ የሚለው ቃል ነብይ የሚል ቃል ነበር የነበረው። ስለዚህ ኢየሱስ ሌላ አጽናኝ ይሰጣችኋል ሲል በኢየሱስ ክርስቶስ ቋንቋ ለውጥና ንገረኝ አሁን።
Okay፣ ልጠመቅ ይገባል ብሎ ኢየሱስ ጽድቅንና ሕግን ልንፈጽም ይገባናል ሲል በአረማይክ ካለው ለምን በግሪክ lexicon ታዲያ ተረጎምክልኝ ለእኔ?
እሱ ጸሐፊዎቹ ሲጽፉ በግሪክ ኮይኔ ነው ያስቀመጡት። ራሱ ግሪክ ኮይኔ ያስቀመጡት እነማን ናቸው ታውቃለህ? ሐዋርያቶቹ ናቸው ወይስ ተማሪዎቻቸውን ያስቀመጡት?
No, you were using it፣ አንተ እየተጠቀምክበት ነበር። አሁን እኮ manipulate እያደረግከኝ ነው።
እሱ manuscript ነዋ። ግሪክ የምጠቀምበት አሁን ላይ ያለ ኢየሱስ ካረገ ከ300 ዓመት በኋላ የተዘጋጀ ነው።
አሁንም እንመለስና በአረማይስጡ ደግሞ check እናድርገዋ።
በአረማይስጡ አሁንም check አላረከውም ቅድም?
የጥምቀቱን።
No, አይደለም የጠየኩህ እዚህ ጋር አሁን ሌላ ቦታ
ልዩ ልዩ የመንጻት የሚለውን ለምሳሌ
ውረድ በቃ። እንደዚህ ጊዜ እያቃጠልክ ነው።
No, ጊዜ እያቃጠልኩ አይደለም።
ሂድ በቃ ውጣ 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 ሂድ ውጣ። ሁለተኛ እዚህ ቤት እንዳላይ። አብዱልከሪም ቀጥሉ፣ እንትን በሉ።
እሺ ኡስታዝ።
ቀጥሉ። አሰላም አለይኩም ወራህመቱላሂ ወበረካቱ። አብዱልከሪም።
ወአለይኩም።